2015 ዓ.ም ላይ በልማት ባንክ አዳማ ዲስትሪክት የቀረበውን ስልጠና ተጠቅሞ ከባንኩ ጋር የስራ ግንኙነት እንደጀመረ የሚናገረው የግርማ ለሚ የግንባታ እቃዎች አቅራቢ ድርጅት ስራ አስኪያጅ አቶ ግርማ ለሚ ምቹ የሆነ የስራ ግንኙነትን ከባንኩ ጋር በቀላሉ መመስረት መቻሉን ይናገራል።
ስልጠና ተሰጠን ከጥቃቅንና አነስተኛ ማይክሮ የአዳማ ከተማ ጥቃቅንና አነስተኛ ኢንተርፕራይዝ ቢሮ ይህንን ስልጠና መሰልጠን አለብህ፣ ከሰለጠንኩ በኋላ ከልማት ጋር የመስራት እድል ሰፊ ስለሚሆን ተባልኩኝ። ከዛ በኋላ ስልጠናውን ከወሰድኩ በኋላ እነሱን የአዳማ ልማት ባንክ ዲስትሪክት ቢሮ ሄጄ ሲጠይቅ ጋበዙኝ እና እኛ ጋር ችግር የለም እንሰጣለን አሉ። Process ኡን ጀመርኩኝ፣ ወዲያውኑ አለቀልኝ።
የግርማ ለሚ የግንባታ እቃዎች አቅራቢ ድርጅት በባንኩ በተመቻቸለት የሊዝ ፋይናንስ ብድር አስቀድሞ በማሽን ኪራይ ላይ ተንጠልጥሎ የቆየውን ስራውን ወደ ተሻለ ምዕራፍ ማሸጋገር መቻሉንም ነው አቶ ግርማ የሚገልጹት። ይኸውም ለግንባታ የሚያቀርቧቸውን ግብአቶች የሚያዘጋጁባቸውን መሳሪያዎች ሙሉ በሙሉ በባንኩ ድጋፍ ማግኘት በመቻሉ ነው።
ስልጠናውን እንደጨረስን አቀረብኩ። Head office ተላከ። ከድርጅቱ ጋር አገናኙኝ። ድርጅቱን እየተከታተልኩ ማሽነሪው መጥቶ እዚህ ሳይወርድ ግንባታውን ጨርሼ foundation ኑን ጨርሼ ቁጭ ብዬ ጠበቅኩኝ። ሲመጣ ወዲያውኑ ተራገፈልኝ፣ ተተከለ፣ ስራ ጀመርኩኝ።
ድጋፍ አረግ ነው። ለዚህ ያው ማሽን ነው ገዝተን የሰጠነው። ዶዘር፣ ኤክስካቫተር እና crusher የሚባሉ ለዚህ ፕሮጀክት የሚያስፈልጉትን ማሽኖች ነው ገዝተን በሊዝ የሰጠነው። በዛው መሰረት ያው ወደ ስራ ገብቶ እንደሚታዩት እየሰራ ነው።
ድርጅቱ ከልማት ባንክ የተደረገለት ድጋፍ ስራውን በከፍተኛ ሁኔታ እንዲያስፋፋ ያስቻለው መሆኑንም የገለጹ ሲሆን በአጭር ጊዜ ውስጥ ካፒታሉንም ከእጥፍ በላይ እንዲያድግና አጠቃላይ ስራው ውጤታማ እንዲሆን ረድቶታል ብለዋል።
የመነሻ ካፒታሌ በጣም ጥቂት ነበረ። ቢበዛ 15 ሚሊዮን አካባቢ ቢሆን ነው። አሁን ያለሁበት ከማሽነሪዎቹ ከመኪኖቹ ጋር ካለኝ stock፣ ይሄ የሚታየው stock ጨምሮ አቅርቦት ላይ ነኝ ያለሁት። ቢያንስ አሁን በአሁን ሰዓት ከ80 ሚሊዮን በላይ ሆነዋል ካሉት ንብረቶች እሴቶች ጋር ማለት ነው።
ይሄ ፕሮጀክት እውነት ለማናገር ቅርብ ጊዜ ነው ወደ ስራ የገባ። ከአንድ 4 ወርም አልበለጠም። ያው 4 ወር ባይበልጥ በገባበት እንትን ቀጥታ ወደ ስራ ነው የገባ። የተለያዩ እንትኖች እየተጫረተ ለምሳሌ ከቅርብ ጊዜ ወደ 60 ሚሊዮን አካባቢ የሚጠጋ ተጫርቶ ይኸው አሁን እንደምታዩት እያመረተ ነው። በዛው መሰረት ውጤታማ ስራ እየሰራ ነው። ብድሩንም በአግባቡ እየከፈለ ያለው ሰው ነው።
ድርጅቱ በተደረገለት ድጋፍ አቅሙን ባሳደገ ቁጥር የስራ እድል የመፍጠር አቅሙም ተያይዞ ማደጉ ተገልጿል።
እኔ ከልማት ባንክ በፊት ሰራተኞች ነበሩኝ። በዛይ በትንሿ crusher ሲሰራ 12 ሰራተኞች ነበሩ። አራት ጥበቃና ስምንት ቀን ሰራተኞች ነበሩ እጄ ላይ። እና በአሁኑ ሰዓት ከልማት ባንክ ጋር ከመሆነ የተነሳ በእኔ ስር ተደራጅተው እየሰሩ ያሉት ሰራተኞች ወደ 33 አካባቢ ናቸውና 33 ስልሽ ወደ 33 አባወራ።
ድርጅት ከተሰራ ወይም ከጀመረ ጀምሮ ለእኔ የስራ እድል ተፈጥሮልኛል። ያም ደግሞ የሆነው በፒካፕ ሹፌርነት ነው። ይህን ፒካፕ ሹፌርነት ያገኘሁት በፈተና ሲሆን ይህንን ስራ ካገኘው ጀምሮ ቤተሰቤን በስነ ስርዓት እያስተዳደርኩ ነው። ይህ ስራ ለእኔም ለቤተሰቤም ጥሩ የህይወት ማስተዳደሪያ condition ሆኖልኛል።
Loader operator ነኝ። የተወሰነ ጊዜ ሆኖኛል ወደዚህ ቦታ ስመጣ። ሌላ ቦታ ስሰራ ነበረ። ከዛ ስራ ፈትቼ ቁጭ ብዬ ነበረ። ያው ስራ አጥ ነበር። ከዛም በኋላ ይሄ ድርጅት መጣ። ወደዚህ መጥቼ ተቀጠርሁኝ። ከዛም በኋላ ስራ አገኘሁኝ። ቤተሰብም እያስተዳደርሁኝ ነው።
የግርማ ለሚ የግንባታ እቃዎች አቅራቢ ድርጅት አሁን ላለበት የስራ ውጤት ከባንኩ የሚደረግለት ክትትል ከብድር አቅርቦቱን ባሻገር ትልቅ ሚና ያለው መሆኑን የድርጅቱ ስራ አስኪያጅ ይገልጻሉ።
በአዳማ ዲስትሪክት ላይ ያሉት የልማት ባንክ ሰራተኞች ለኔ እንደኔ ከአቅሜ በላይ ለድገፋ የተቀመጡ ናቸው። ስንሄድ አንጉላላም፣ አልተቸገርኩኝም። ሄጄ የጠየቅኩትን ወዲያውኑ ነው መለሱት። 3 ወር ባልሞላ ጊዜ ነው ይሄ ነገር አልቆ ወደ head office የተላከው። ለምን በጣም ጥሩ ናቸው፣ ይሰራሉ፣ ያሰራሉ።
በተጨማሪ ዘርፍ ድርጅቱ በቀጣይ ከባንኩ ጋር አብሮ ለመስራትና ለማደግ በዝግጅት ላይ መሆኑንም ገልጸዋል።
Proposal ሰርቻለሁ፣ አስገብቻለሁም። ከ2017 ዓ.ም ጀምሮ ሌላ patching plant የሚባል ለአስፋልት plant ስራ የሚሆን patching plant ለማግዛት እቅድ ስላለኝ ልማት ባንክ ይሄንንን ይደግፈኛል፣ አብሮኝ ይሰራል፣ ይረዳኛል ብዬ ስለሚተማመንበት የበለጠ ደግሞ ከኔ ጋር እንዲቆሙ ጥያቄ ነውና ፍላጎቴ ለ2017 ደህና ማሽን እንዲገዙልኝ ከነሱ ጋር ለመስራት እቅድ አለኝ።